በስመ አብ ወወልድ ወመንፈስ ቅዱስ። ቅዱሳን አምላክ ሆይ፣ በቸርነትህ በምሕረትህ በቅድስናህ ስፍራ እንድንሰባሰብ ስለረዳህን ስምህ ለዘላለም የከበረና የተመሰገነ ይሁን። አዕይንተ እግዚአብሔር በዙሪያው ያላችሁ አባቶቻችን ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እናቶቻችን፣ አባቶቻችን፣ እህቶች፣ ወንድሞች ሁላችሁም ይህ የእግዚአብሔር ድምፅ የሚሰማችሁ ሁላችሁ በኃያሉና በገናናው አምላካችን ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምንስ እስከዚህች ሰዓት ደረሳችሁ? አሜን። እንደኛ ኃጢአት እንደኛ በደል ሳይሆን በምሕረቱ በቸርነቱ በቅድስናው ስፍራ ያሰባሰበን በቤተ መቅደሱ የጠራን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እንኳን አደረሳችሁ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። የዳዊት መዝሙር መዝሙር 86 ከቁጥር 3። ቃሉን ሁላችንም አንድ ላይ እንበለው። የእግዚአብሔር ከተማ ሆይ፣ የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። እንግዲህ እግዚአብሔር ረድቶንና ፈቅዶልን ለዚህ ቀን ለዚህች ሰዓት ደርሰናልና ሱባኤዋን ቅድም መርሃ ግብር መሪው ወንድማችን እንዳለን ሱባኤዋን ጨርሰን በረከት አግኝተን ሁላችንም እንደጠየቅነው የልመናችንን የመሻታችንን ሁሉ ተሰጥቶን ለዚህ ቀን በቅተናል። ሳምንቱን ደግሞ አባቶቻችን እንዳዘዙት ከመ ትንሣኤ ወልዳ አክብሩ እንዳሉን፣ እንደ ልጇ ትንሣኤ አድርጋችሁ ትንሣኤዋን አክብሩ እንዳሉን በዚያው መልክ ስናከብር በረከት ስናገኝ ቆይተናልና ለዚህ ሁሉ ያበቃን ለዚህ ሁሉ ያደረሰን ልዑል እግዚአብሔር ከእናቱ ከእናታችን ጋር ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ ዛሬ ቤተ ክርስቲያናችን ስለ እመቤታችን ቅድስት ድንግል ማርያም የምታስተምራቸውን መሰረታዊያን ትምህርቶች እንድንነጋገር ነው የተገናኘ ነው። በዚህ በመነሻችን የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል ብሎ አባቷ ዳዊት ቀድሞ በትንቢት የተናገረላት እናት፣ የአዳም ተስፋ እግዚአብሔር ለአዳም የሰጠውን ተስፋ የፈጸመባት እናት፣ እግዚአብሔር የሴቶችን የአንገት መሰበር ቀና ያደረገባት እናት፣ ለዚያም የመመኪያችን ዘውድ ትምክህተ ዘመድነ የሚሏት እናት፣ በእርሷ የተባለው በእርሷ የተነገረው የከበረው ነገር ምንድን ነው? ቤተ ክርስቲያን ስለዚህ ጉዳይ ምን ታስተምራለች? የሚሉትን ነገሮች እናያለን። ከዚያ ደግሞ እግዚአብሔር ቢረዳን እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን ይህን የተከበረውን ነገር ስለ እመቤታችን፣ ስለ እናታችን፣ ስለ እመብርሃን የምንናገር እኛ፣ ያን የተከበረውን ነገር የምንቀበል እኛ ሕይወታችን ደግሞ ስለ እመቤታችን የተነገረው ነገሩ ብቻ ሳይሆን የተረፈልን እመቤታችን ሕይወቷ፣ ኑሮዋ፣ በእግዚአብሔር መመረጧ፣ እሷ ሕይወቷን ለእግዚአብሔር አስገዝታ ማኖሯ፣ ያ ሁሉ ለእኛ የተቀመጠ፣ ለእኛ የተተወ፣ ለእኛ የተነገረ ስለሆነ ታሪኩን ነገሩን ብቻ ጉዳዩን ብቻም ሳይሆን ከእመቤታችን ሕይወት ከእመቤታችን አኗኗር የእኛን አኗኗር አይተን የምንመዝንበትን ተግሳጽ፣ ምክር ለሁላችን ለእኔም ለእናንተም እግዚአብሔር ይነግረናል ብለን ተስፋ እናደርጋለን። ስለዚህ እግዚአብሔር አምላካችን በመካከላችን ተገኝቶ የራቀውን አቅርቦ የረቀቀውን አጉልቶ ምስጢሩን ገልጦ ሁላችንንም እንዲያስተምረን መልካም ፈቃዱ ይሁንልን። የእግዚአብሔር ከተማ ሆይ በአንቺ የከበረ ነገር ይባላል። ቤተ ክርስቲያን እንግዲህ መቼም አሁን ዘመኑ ትንሽ አስቸጋሪ ሆኖ ቤተ ክርስቲያን ትምህርቷ፣ ቤተ ክርስቲያን የምታስተላልፈው መልእክት በልዩ ልዩ መንገድ የሚሰራጭበት የሚተላለፍበት ጊዜ ስለሆነ የምንናገረውም ሰማዕያኑም የምንሰማውም ሁላችንም ነገሮችን በጥንቃቄ በሚገባው በተስተካከለ በተሟላ መልኩ ካላደረግን ለብዙዎች መውደቅ ምክንያት እየሆነ ስለሆነ ሁላችንም ማስታወሻ ይዘን የሚነገረውን መልእክት በአግባቡ እየሰማን መማር ያስፈልጋል። ይሄ ለዛሬ ብቻ አይደለም፣ ለሁል ጊዜውም በቤተ ክርስቲያን መጥተን የእግዚአብሔርን ቃል ከአባቶቻችን ከመምህራን ስንሰማ በተገቢው በሚገባው መልኩ መስማት፣ ማዳመጥ፣ ማስተዋል እጅግ አስፈላጊ ነው። እንደዚያ ሲሆን ነው የምንሰማው ነገር የምንሰማው እውቀት ለጥቅም የሚሆንልን ማለት ነው። ስለዚህ በጥንቃቄ መስማት ከልብ ሆኖ መስማት ያስፈልጋል ማለት ነው። እግዚአብሔር አምላካችን በመካከላችን እየገባ ሐሳባችንን የሚሰርቀውን ክፉ መንፈስ በእግረ መስቀሉ ቀጥቅጦ ከሁላችን እንዲያርቅልን አሁንም ቅዱስ ፈቃዱ ይሁንልን። ቤተ ክርስቲያን ስለ እመቤታችን በጥቅሉ አራት ነገሮችን ታስተምራለች። ከሌሊት ከሰዓታቱ ከማህሌቱ በኪዳኑ በነግህ ውዳሴው በኪዳኑ በቅዳሴው በሰርኩ ቀን በሚነበቡት ንባባት ሁሉ ያሉት ትምህርቶች ተጠቅለው እመቤታችን ወላዲተ አምላክ እንደሆነች አንደኛ ወላዲተ አምላክ እንደሆነች ይናገራሉ። ሁለተኛው ደግሞ ዘላለማዊ ንጽሕና ወይንም ደግሞ ጥንተ አብሶ የሌለባት ንጽሕት መሆኗን ይናገራሉ። ሁለት። ሶስተኛው ዘላለማዊ ድንግልናዋን ይናገራሉ። አራተኛው ደግሞ ትንሣኤና ዕርገቷን ይናገራሉ። ቤተ ክርስቲያናችን ኦርቶዶክሳዊት ቤተ ክርስቲያን የምታስተምራቸው አራቱ መሰረታዊያን የእመቤታችን ቅድስት ድንግል ማርያምን የተመለከቱ ትምህርቶች የተብራሩት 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 ተጠቅለው እንደ አባቶቻችን አገላለጽ እንደ ሸማ ጥቅል እንደ ወርቅ እንክብል ሆነው ሲቀመጡ እነዚህን አራቱን የሚመለከቱ ናቸው ማለት ነው። ስለዚህ የእነዚህን ምንነትና እነዚህን የምታስተምር ቤተ ክርስቲያን ሰማዕያኑ ልጆቿ ምዕመናን እንዴት ባለ ሕይወት መኖር እንደሚገባቸው የምናይ ይሆናል ማለት ነው። የመጀመሪያው እመቤታችን አምላክን የወለደች ወይንም ደግሞ የእግዚአብሔር እናት ትባላለች። ቤተ ክርስቲያን ስለ እመቤታችን የምታስተምረው የእግዚአብሔር እናት ብላ ነው። ቤተ ክርስቲያን ይህንን ስታስተምር መሰረቷ መጽሐፍ ቅዱስ ነው። እንደ ሌሎቹ ትምህርቶቿ ሁሉ እንግዲህ የቤተ ክርስቲያን ትምህርት መሰረቶች የሚባሉትን ማወቅ ለእኛ ለክርስቲያኖች በጣም አስፈላጊ ነገር ነው። መጽሐፍ ቅዱስ በትውፊት በሐዋርያቱ በቃል ሲነገር፣ በአጫጭር መልእክት ሲተላለፍ፣ ጌታ በአንደበቱ ለሐዋርያቱና ለሕዝቡ ሲከተሉት ለነበሩት ሕዝብ ያስተማረው ትምህርት በቅብብሎሽ መጥቶ በአንድ ጥራዝ የተቀመጠበት መጽሐፍ ነው። ስለዚህ ለቤተ ክርስቲያን ትምህርት መሰረታዊያን የሚባሉት አራት ነገሮች ናቸው።
አንድ ትምህርት በቤተ ክርስቲያን የሚነገር ትምህርት የሚመዘነው በአራት ነገሮች ነው። አንደኛ የሐዋርያት ትምህርት መሆኑ መረጋገጥ አለበት። ትምህርተ ሐዋርያት መሆኑ፣ ሐዋርያት አባቶቻችን ለሐዋርያን አበው፣ ሐዋርያን አበው ለሊቃውንቱ፣ ለሰማዕታቱ፣ ለመምህራኑ በየዘመኑ ለተነሱት ያስተማሩት ትምህርት መሆኑን መረጋገጥ አለበት። አንደኛው ማስረጃው እሱ ነው ማለት ነው። እሱ ነው። ሁለተኛው ቅዱስ ትውፊት ነው። ቤተ ክርስቲያን የራሷ በቅብብሎሽ ከትውልድ ወደ ትውልድ ያመጣችው የተረከበችው ትምህርት አለ። እሱን ትምህርት መሰረት አድርገን አሁን የምንናገረው፣ አሁን ቤተ ክርስቲያን የምታስተምረው ትምህርት በዚያ ትውፊት ተለክቶ ልክ የማይመጣ፣ ሚዛኑን የማይጠብቅ ከሆነ ተቀባይነት የለውም ማለት ነው። ስለዚህ በዚያ መለካት፣ በዚያ መታወቅ አለበት። በዚያ ሐዋርያዊ ስርዓተ አምልኮ አለ። ሐዋርያዊ ደግሞ ከሐዋርያት የተቀበልነው ደግሞ አካሄድ አለ። በመጻሕፍት የተጻፈው በቃል የተነገረውን ጭምር ማለት ነው። በብዙ መንገዶች እየተለካ ግን የቤተ ክርስቲያን ትምህርት ከሐዋርያት ትምህርት የተለየ ከሆነ ተቀባይነት ወይንም ደግሞ ሁሉም አሁን ቤተ ክርስቲያናችን የምትቀበላቸው ትምህርቶች የሐዋርያን አበው የሐዋርያት ትምህርቶች መሆናቸውን ማወቅ መረዳት ያስፈልጋል ማለት ነው። አንደኛው ትምህርት በዚህ መልኩ ያገኘነው ትምህርት እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ መባሏ ነው። ለምሳሌ በሉቃስ ወንጌል ምዕራፍ 1 ቁጥር 26፣ ይሄ የብስራተ መልአክ ታሪክ የተዘገበበት መጽሐፍ ላይ እንደምናነበው ከቁጥር 26 እስከ 38 ድረስ እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ሳለች እግዚአብሔር መልአኩን ልኮ በላ ለወለተ ጽዮን፣ እነሆ ሄደህ ለጽዮን ልጅ ይህንን የምስራች ንገራት ብሎ ቅዱስ ገብርኤልን፣ መልአኩ ቅዱስ ገብርኤልን ልኮ ወደ እመቤታችን በደረሰ ጊዜ መልአኩ ከእመቤታችን ጋር ያደረገው ንግግር ያንን የሚገልጽ ነው። እነሆ ትጸንሻለሽ፣ ትወልጃለሽ። ይሄ አንቺ የምትወልጂው ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ የሆነው ነው። ከሦስቱ ቅዱስ አንዱ ቅዱስ የሆነው ነው ብሎ የሚወለደው በኩነት ስሙ ወይንም ደግሞ በጥንት ከእግዚአብሔር አብ ያለ እናት የተወለደውን እግዚአብሔር ወልድን የምትወልድ መሆኗን መልአኩ ቅዱስ ገብርኤል መጥቶ አበሰራት ማለት ነው። እንደውም አባቶቻችን የግዕዙን መጽሐፍ ቅዱስ ያነሱና ትወልዲ ወልደ ነው የሚለው። ያም ወንድ ልጅን ትወልጃለሽ ተብሎ ሳይሆን የሚተረጎመው ወልድን ትወልጃለሽ ተብሎ ነው የሚተረጎመው ብለው አማርኛው ወደ አማርኛው ሲመጣ የተወሰነ ስህተት መሰራቱን ይነግሩናል። ወንድ ልጅ ሳይሆን ትወልዲ ወልደ፣ ወልድን ትወልጃለሽ፣ ወልድን ትወልጃለሽ በባህሪ ግብር ስሙ፣ በባህሪ ግብሩ የእግዚአብሔር ቃል የባህሪ ግብሩ መወለድ ነው። የአብ ግብሩ መውለድ እንደሆነ አብን ወላዲ ካል ወለደ ብለን ነውና አብን ወላዲ ያልነው፣ የተወለደውን ውሉድ እንለዋለን፣ የተወለደ እንለዋለን፣ ወልድ እንለዋለን። ስለዚህ አብ አባት እየተባለ በኖረበት ዘመን ሁሉ ወልድ ልጅ እየተባለ ሁሌም ይኖራልና መልአኩ ቅዱስ ገብርኤል ወደ እመቤታችን መጥቶ ያበሰራት የብስራቱ ዋናው ነገር መውለዷን አይደለም፣ መውለዷን ብቻ አይደለም። ያ እሷ የምትወልደው ወልድ እንደሆነ ቅድመ ዓለም፣ ዓለም ከመፈጠሩ በፊት ያለ እናት የተወለደ ልጁን ዘመን ሳይቆጠር፣ ሰማይ ሳይዘረጋ፣ ምድር በውሃ ላይ ሳትታነጽ ሳትመሰረት፣ እኒህ የምናያቸው ግዙፋኑ ረቂቃኑ በየብስ በባሕር ያሉት ሳይኖሩ አስቀድሞ እግዚአብሔር አብ ዘመን ባልታወቀ ጊዜ፣ ዘመን ባልተቆጠረበት ጊዜ እግዚአብሔር ወልድን ወለደው፣ እግዚአብሔር መንፈስ ቅዱስንም አሰረጸው ብላ ቤተ ክርስቲያን እንደምታስተምር ያን ቅድመ ዓለም ከአብ የተወለደውን፣ አዎ ቅድመ ዓለም ከአብ የተወለደውን ድኅረ ዓለም ዓለም ከተፈጠረ በኋላ የአዳም ተስፋው እንዲፈጸም እመቤታችን እንደምትወልደው ሊነግራት መልአኩ መጥቶ ወልድን ትወልጃለሽ አላት ይላል። ስለዚህ አንደኛው ቤተክርስቲያን እመቤታችንን ወላዲተ አምላክ፣ ጌታችንን አምላክ ወሰብ ፍጹም አምላክ ፍጹም ሰው ብላ ስታስተምር እመቤታችንን ደግሞ ወላዲተ አምላክ ብላ ታስተምራለች ማለት ነው። ወላዲተ አምላክ በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሁላችሁም የምታስታውሱት ቃል ቃል ሥጋ ኮነ ወኀደረ ላዕሌነ ይላል። ቃል ሥጋ ሆነ። ያ ቀድሞ ከቁጥር 1 ጀምሮ በመጀመሪያ ቃል ነበረ። ያ መጀመሪያ ጥንት የሌለው ያልታወቀ ዘመን ያልተቆጠረለት መጀመሪያ ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 1 የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ይሄ ጥንት ያለው የሚታወቅ የተቆጠረ ዘመን መቆጠር ከተጀመረ የታወቀው መጀመሪያ ነው። ሰማይና ምድር የተፈጠሩበት ጠቅሎ ተናግሮት ነው እንጂ ሰማይ ብሎ ሰማያውያን የሆኑትን በሙሉ፣ ምድር ብሎ ደግሞ በምድር ያሉትን በሙሉ መፈጠራቸውን ለመግለጽ በመጀመሪያ ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለው። ይሄ መጀመሪያ ዘመን የተቆጠረበት መጀመሪያ ነው፣ የሚታወቅ መጀመሪያ ነው። ዮሐንስ የተናገረው ወንጌላዊው የተናገረው መጀመሪያ ግን የማይታወቅ መጀመሪያ ነው። ጥንት የሌለው መጀመሪያ ነው። በዚህ ጊዜ ነበረ የማይባል መጀመሪያ ነው። ማንጸሪያ ምሳሌ፣ ለምሳሌ ለዚህ ሙሴ ለተናገረው መጀመሪያ ሰማይና ምድር የተፈጠሩበት መጀመሪያ እንላለን። ማሳያ ማነጻጸሪያ አለው። ለዚያኛው ግን ጥንት የሌለው ነው፣ የማይታወቅ ነው። በባህሪ ክብሩ እግዚአብሔር ብቻውን ይኖር በነበረበት ዘመን፣ በማይታወቀው ዘመን፣ ዘመን የተቆጠረው ከፍጥረት ስለሆነ ዘመን የሚያስፈልገው በዘመን የሚዳኝ በዘመን የሚገዛው ፍጥረት ከመጣ ጀምሮ ነው ዘመን የተቆጠረው። ይሄ እንዲታወቅ አባቶቻችን ዓለም ከመፈጠሩ በፊት የነበረው ጊዜና ዓለም ካለፈ በኋላ ያለው ጊዜ ወይንም የሚኖረው ጊዜ እኩል ነው። ለሁለቱም ለዚህኛው ለመጀመሪያው ጥንት የለውም፣ መነሻ የለውም፣ መነሻ የለውም። መጨረሻው ዓለም የተፈጠረበትን እንይዛለን። ለዚህኛው ደግሞ መነሻ አለው፣ ጥንት አለው። መጨረሻው ዓለም የሚያልፍበት ጊዜ ይሆንና ፍጻሜው ደግሞ የማይታወቅ ይሆናል። ስለዚህ ሁለቱ የተካከሉ ናቸው። መተካከላቸው ባለመታወቅ፣ ባለመያዝ፣ ባለመቻል፣ የማይታወቁ፣ የማይለኩ፣ የማይሰፈሩ በመሆን ይተካከላሉ ብለው ያስተምራሉ። ስለዚህ በዚያ ዘመን ጥንት በተባለው ጊዜ በማይታወቀው ጊዜ የተወለደ ከአብ የተወለደን እግዚአብሔር ወልድን ነው። በመጀመሪያ ቃል በእግዚአብሔር ዘንድ በመጀመሪያ ቃል ነበረ ያለው እሱን ነው ማለት ነው። እሱ ያ በመጀመሪያ አለ ነበረ የተባለው ቃል አሁን በዮሐንስ 1:14 ላይ ሥጋ ሆነ አለው። ጸጋንና ክብርንም ተሞልቶ በእኛ ላይ አደረ ብሎ ይቀጥላል ዮሐንስ ወንጌላዊ። ስለዚህ ያን ሥጋ ሆነ ያለው ጸጋና ክብርን ተሞልቶ በእኛ ላይ አደረ ያለው እመቤታችን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ የነሳ በመሆኑ ነው ማለት ነው። ስለዚህ ቤተ ክርስቲያን እመቤታችንን ወላዲተ አምላክ ብላ እግዚአብሔርን የወለደች የእግዚአብሔር እናት ናት ብለን ስንናገር ይህንን መሰረት አድርገን ነው ማለት ነው። ለምሳሌ በቅዱስ ጎርጎርዮስ ከሊቃውንተ ቤተ ክርስቲያን ከመምህራነ ቤተ ክርስቲያን አንዱ ዘእንዚናዙ የሚባለው ቅዱስ ጎርጎርዮስ ያልነሳውን አላዳነውም ብሎ ይናገራል። ያልነሳውን አላዳነውም፣ ያዳነው አዳምን ያዳነው እግዚአብሔር አምላክ ስለሆነ የተዋሃደው የነሳውን ስጋ ነው፣ የሰውን ልጅ ስጋ ነው። ስለዚህ ለዚያ ደግሞ ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም ናትና ያን አዳምን ያዳነውን የወለደችው ለዚያ ነው ሊቁ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ለምን እንዲህ እንደወጣው ደግሞ ነገ እንዲህ እመለሳለሁ እያለ ተስፋ እያደረገ ነውና የወጣው። ተስፋ ሰጥቶታል። እወለዳለሁ አድንሃለሁ ብሎ የነገረውን ነገር በአእምሮው ይዞ ነበርና የወጣው። ምንም በሲኦል መከራው ጸንቶበት ዘመኑ ረዝሞበት ቢኖርም ግን ጨልጦ ተገርኝቶ አንድኛውን ክዶ አዳም ኃጢአት ሰራ እንጂ እግዚአብሔርን በእግዚአብሔርነቱ ክዶ አይደለም። ስለዚህ ያችን ተስፋ በልቡ አስቀምጦ ነበር ሊመለስ ወደ ገነት እንደገና ሊመጣ ያጣውን ክብር ሊያገኝ በእሷ ምክንያት ተስፋ እንደሰጠው ያውቅ ስለነበረ ያችን ተስፋ እያደረገ ይኖራል ማለት ነው። ስለዚህ ያልነሳውን አላዳነውም። ስለዚህ ያዳነው የነሳውን ነው፣ የተዋሃደውን ነው፣ የለበሰውን ስጋ ነው ብለው አባቶቻችን እግዚአብሔር የሰውን ልጅ ይህንን ጠባብ ደረት አጭር ቁመት የምንለውን እንደተዋሃደ እንደለበሰ ያንንም ከእመቤታችን ከሰማይ የነሳው አይደለም። ለዚህም ደግሞ በዕብራውያን መልእክቱ ቅዱስ ጳውሎስ ኢነሥአ ለዘነሥኦ እመላእክት አላ ነሥኦ እምዘርአ አብርሃም፣ የነሳውን የተዋሃደውን የለበሰውን ስጋ ከመላእክት የነሳው ከመላእክት የወሰደው አይደለም። አላ እምዘርአ አብርሃም ከአብርሃም ዘር ከሆነችው ከዳዊት ዘር ከሆነችው ከእመቤታችን ወሰደው እንጂ ከእመቤታችን ነሳው እንጂ። ምክንያቱም ስጋውና ነፍሱን ከአርያም ይዞ መጣ ብለው የሚያስተምሩ አሉና እንደዚህ ያለባቸው ነው። ስለዚህ እርሷ ወላዲት ቅዱስ ቄርሎስ ዘእስክንድርያም እንዲሁ ንስጥሮስ በተለይ ወላዲተ ሰብእ ትባላለች እንጂ ወላዲተ አምላክ አትባልም ብሎ የክህደት ትምህርት ያስተማረውን ንስጥሮስን ተከራክሮ በረታበት ክፍሉ ቅዱስ ቄርሎስ ዘእስክንድርያ እመቤታችን ወላዲተ አምላክ ትባላለች ብሎ አስተምሯል ማለት ነው። ወላዲተ አምላክ ትባላለች ብሎ አስተምሯል። ለምሳሌ ቅዱስ ኤፍሬም እንዲህ ይላል፣ ግብረ ድንግል ይሴብሕ ልሳንነ ዮም ንወድሳ ለማርያም ወላዲተ አምላክ። እኛስ የእመቤታችንን ነገር የእመቤታችንን ስራዋን ወላዲተ አምላክ መሆኗን እናመሰግና ይሴብሕ ልሳንነ ንወድሳ እናመስግናት ስላደረገው በእሷ ስለሆነው ነገር በእሷ ስለተደረገው ነገር እና ልሳናችን አንደበታችን ያመስግን ያክብር እያለ ቅዱስ ኤፍሬም በውዳሴ ማርያሙ ይናገራል ማለት ነው። ስለዚህ እመቤታችንን ቤተ ክርስቲያን ስለ እመቤታችን የምታስተምረው አንደኛው መደበኛው ትምህርት ዶግማ የሚባለው ትምህርት እመቤታችን ወላዲተ አምላክ መባሏ ነው ማለት ነው። ወላዲተ አምላክ መባሏ ነው። ይሄንን የቤተ ክርስቲያን ትምህርት ነው። ይሄንን የቤተ ክርስቲያን ትምህርት ማወቅ፣ መቀበል፣ መጠየቅ፣ መረዳት ይቻላል። በዚህ መንገድ ቤተ ክርስቲያን ስለ እመቤታችን የምታስተምረውን በጥራዝ ነጠቅ በስሚ ስሚ እንዲህ ይሆናል እንዲያ ይሆናል በማለት ሳይሆን ቤተ ክርስቲያንን መጥቶ በመጠየቅ መምህራኑን አባቶቻችንን መጥቶ በመጠየቅ መሆን ያስፈልገዋል ማለት ነው። ያለዛ ለብዙዎቻችን መሳት ለብዙዎቻችን ጉንጭ አልፋ በሚባል ክርክር ውስጥ እንድንኖር እየዳረገን እየጋበዘን ስለሆነ መጠንቀቅ ያስፈልጋል ማለት ነው። አንደኛ እንዲህ ያለ ትምህርት የሚነገረው የት ነው? ለምንድን ነውስ የሚነገረው? አስፈላጊነቱስ ምንድን ነው? በሐሳቡ ጉዳዩ አጀንዳ ሆኖ በቀረበበት ሁሉ የምናውቀውንም የማናውቀውንም ከመናገር ይልቅ ለምንድን ነው ይሄንን መናገር የሚያስፈልገው? ይሄንንስ ደግሞ ማን ቢናገረው ለማንስ ቢነገረው ነው ሚሻል ብለን ማየት መጠንቀቅ ያስፈልጋል ማለት ነው። እንግዲህ ሁላችንም እንደው ምናልባት እናቶቻችንን አባቶቻችን አይጨምር ይሆናል። አሁን ሁላችን ስል ወጣቶቹን ማለቴ ነው። የማህበራዊ ሚዲያ ዘመን ስለሆነ እንዲህ አይነት ተጋላጭነቶች ስላሉ በጥንቃቄ የምንሰማው ከማን ነው የምንሰማው? የሚነገረው ነገር ማን ነው የሚናገረው? ምን ኃላፊነት አለው ያ የሚናገረው ሰው ወይንም ደግሞ ያቺ የምትናገረው ሴት ምንድን ነው ኃላፊነቷ? ይሄን ለመናገር የሚያበቃ በዚህ በዘመናዊ ትምህርት ሁላችሁም ታውቃላችሁ። አንድ የእንስሳት ጤና ያጠና ሰው በሰው ጤና ዙሪያ ሀሳብ ለመስጠት ይቸገራል። ዘርፉ ስላልሆነ ሰው በዘርፉ ያብራራል። ሰው በዘርፉ በሙያው specialize ባደረገበት ተጠያቂ ይባላል። ስለዚህ እከሌ በዚህ ጉዳይ እከሌ ይናገር፣ ይሄንን ጉዳይ እከሌ ያብራራው ይባላል። Professionalism ይከበራል ማለት ነው። በእኛም ቤተ ክርስቲያን እንዲህ አይነት አሰራር አለ፣ እንዲህ አይነት ስርዓት አለ፣ ተጠያቂ አለ። ስለ አንድ ጉዳይ መስማት፣ የቤተ ክርስቲያን ትምህርት ስለሚባል ጉዳይ መስማት ስለምትፈልጉበት ጊዜ ማንን ነው የምትጠይቁት? የሚናገረው ሁሉ የሚናገረው ነገር በእርግጥ የቤተ ክርስቲያን ሐሳብ የቤተ ክርስቲያን መልእክት ነው ወይ? ቃሉ የቤተ ክርስቲያን፣ አገላለጹ የቤተ ክርስቲያን፣ ሐሳቡ ከቤተ ክርስቲያን የተወሰደ ስለሆነ ብቻ የምንሰማው አይደለም። መረጋገጥ አለበት። ከተጠያቂው ከዋናው ከምንጩ መቀዳት አለበት። ካልሆነ ሰዎችን ለስህተት ይዳርጋል። ደግሞ የአልባሌ ነገሮችንም ወደ ማድረግ ይኬዳል ማለት ነው። ስለዚህ በጥንቃቄ ማድረግ ያስፈልጋል። ሁለተኛው ዘላለማዊ ንጽሕና፣ መርገመ ነፍስ መርገመ ሥጋ የሌለባት ዘላለማዊት ድንግል፣ ጥንተ አብሶ የቀደመው በደል፣ አበሰ፣ በደለ፣ ነውር ሰራ፣ ኃጢአት ሰራ ነው። ጥንት የመጀመሪያ የቀደመ ማለት ነው። ያቺ አዳምን ከገነት ያስባረረችው በደል ማለት ነው። እንግዲህ ስለዚህ ጉዳይ መምህራን ብዙ ያስተምራሉ። በሰው ልጆች በደሉ ሳይሆን መርገሙ ነው የተላለፈብን። መርገሙ አዳም እግዚአብሔርን ሕገ እግዚአብሔርን ጥሶ የፍጡሩን መልእክት የፍጡሩን ሐሳብ ተቀብሎ የከይሲን የእባቡን መልእክት የእባቡን ሐሳብ ተቀብለው እግዚአብሔር ያላቸውን ረስተው እግዚአብሔርን ስላስቀየሙት ያን ቢያደርጉ ሊደርስባቸው ያለውን ነገር አስቀድሞ ነግሯቸው ስለነበር ያ በአዳምና በሔዋን የደረሰው መርገም የእግዚአብሔር እርግማን ነው በሁላችን ላይ ያደረ እንጂ ያቺ ጥንተ አብሶ ለጥንታዊው ሰው የተተወች ናት። ጥንተ አብሶ የተባለችው አባሲውም በዳዩም ጥንታዊው ነው፣ አበሳውም የጥንት ነው። አበሳውም የጥንት ነው። ባይሆን በአበሳው ምክንያት የአበሳው ውጤት የበደሉ ውጤት የሆነችው መርገም በሁላችን ላይ አድሮ በነቢያቱ በሐዋርያቱ በዚህ እስከ ክርስቶስ መነሳት ድረስ በተነሱት ሁሉ ላይ ዲያብሎስ በማህፀን በደም እየተቆራኘ ሁሉንም አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ባርነት አስገዝቶን ክርስቶስ ሰው ሆኖ ሁላችንም አርነት እስኪያወጣን ድረስ እኛ የዲያብሎስ ባሪያዎች አገልጋዮች ሆነን ነበር። ያ ለእርሱ በኋለኛው ዘመን ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ እንደተናገረው በኋለኛው ዘመን ሁሉ በሁሉ ይሆን ዘንድ እርሱ ደግሞ ሁሉን ላስገዛለት ተገዛ የተባለው ትንቢት እስኪፈጸም ድረስ ሁሉ ለሁሉ የተገዛ ሁሉ የተገዛው ለዲያብሎስ ነው። ሁሉን ለዲያብሎስ ያስገዛው እግዚአብሔር ነው በመርገሟ ምክንያት። ስለዚህ በኋላ በዲያብሎስ አማካኝነት ሁሉ ለሞት ተገዝቶ ስለነበረ ያቺ ሞት መርገም የኃጢአት የአበሳ የዚያች የጥንተ አብሶ የመጀመሪያዋ ኃጢአት ውጤቶች ናቸው። እነዚያ ሞትና መርገም በሁላችን ይተላለፉ ስለነበረ ሁሉን ላስገዛለት ተገዛ ጌታ ሞትን የሚቀምስ መሆኑ በለበሰው ሥጋ ሞተ በሥጋ የምንለው ወደ መቃብር የሚወርድ 3 ቀን 3 ሌሊት በከርሰ መቃብር የሚቆይ እንደሆነ ሲያጠይቅ ሁሉን ላስገዛለት ተገዛ ብሎ ጌታ ስለመሞቱ ይናገራል ማለት ነው ቅዱስ ጳውሎስ። ስለዚህ ዘላለማዊ ንጽሕና ወይንም ደግሞ መርገም የሌለባት በደል እንዳልኳችሁ ኃጢአት በአዳም በሔዋን የቀረ ነው። ያ ጥንት የምንለው ማለት ነው። በልጆቹ በአዳም የልጅ ልጆች በልጆቹና በልጅ ልጆቹ ግን መርገም ተላልፎ ነበር። ሞት ያመጣ ሁሉም እየሞቱ ወደ ሲኦል ይወርዱ ስለነበረ ወደ ሲኦል ይወርዱ። ዛሬ ሞት ወደ ሲኦል የምንወርድበት መንገድ ሳይሆን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አብረን ለመኖር ዘላለማዊ ትንሣኤን ለማግኘት የምንጓዝበት መንገድ ሆኗል። ያኔ ክርስቶስ ሰው ከመሆኑ በፊት ሞት ወደ ሲኦል የሚወረድበት ቁልቁለት ሆነ፣ ቁልቁለት ነበር። ወደ እንጦሮጦስ፣ ወደ ጥልቁ፣ ወደ ጨለማው ዲያብሎስ ወደ ሰለጠነበት የሚወረድበት ቁልቁለት ነበር ሞት። አሁን ሞት ወደ እግዚአብሔር ክብር፣ ወደ እግዚአብሔር ከፍታ፣ ይሄ ግን በትእዛዘ እግዚአብሔር በሕገ እግዚአብሔር ላሉት ነው። አሁን ሞት ወደ ክርስቶስ የምንሄድበት የምንናፍቀው የምንመኘው ከዚህ ዓለም መከራ ከዚህ ዓለም ጭንቅ የምንገላገልበት መውጫ መንገዳችን ሆኗል። ይሄ የሆነው ደግሞ ክርስቶስ ሞቶ በሞቱ ሞትን ስለገደለው ነው። እሙታን ተንሥኦ ሲኦለ ከይዶ በሞቱ ለሞት ደምሰሶ ይለዋል። በሞቱ ለሞት ደምሰሶ ያለው ሞትን ስልጣኑን ነው፣ ድል መንሳቱን ነው፣ ነፍሳትን በቁራኛ መያዙን ነው እንጂ የነፍስ ከስጋ መለየት አይደለም። ሞት የተባለ ሞት የተባለ ሰው ከእግዚአብሔር ተራርቆ መኖሩ ነው። ስለዚህ በክርስቶስ ሞት ያገኘነው ዲያብሎስ ነፍሳችንን የመቆራኘት ስልጣኑን እንዲያጣ ነው ያደረገው። ሲኦልን በበረበራት። ለዚያ ነው በአካለ ሲኦል በአካለ ነፍስ ጌታን ወደ ሲኦል ወረደ የሚለው መጽሐፍ። ይህንን ይዞ ነው ሊቁ በሞቱ ለሞት ደምሰሶ፣ በመሞቱ ምክንያት ሞትን ምን አለው? ደመሰሰው፣ አጠፋው። ከዚያ በኋላ ሞት ሆይ ምን ተባለ? መውጊያ የታል? መውጊያ የታል? ደጋጎቹን እነ አብርሃምን፣ እነ ዳዊትን፣ እነ ይስሐቅን፣ እነ ዮሴፍን፣ ነቢያቱን፣ አበይቱን፣ ደቂቃኑን የወጋህበት አስጨንቀህ ወደ ሲኦል ያወረድክበት ያ መውጊያ የታል? የታል? ድል መንሳትህስ የታለ? እነዚያን የከበሩትን ጽድቅነሰ ኮነ ከመ ጸርቀ ትክቶ፣ እንደ መርገም ጨርቅ። አዎ ምንም አብርሃም አበ ብዙኃን ቢባል፣ ምንም ዳዊት እንደ ልቤ ቢባል፣ እንደ ልቤ ቢባል ይሄንን ነው ጽድቃችን እንደ መርገም ታጥቦ የማይጠራ ሆነብን እያሉ እየተናገሩ ሁሉም ወደ ሲኦል ወረዱ። ፈኑ እዴከ እምአርያም ወነዓ አድኅነነ እያሉ እያለቀሱ ደግሞ ለቅሷቸውን ከመ ዘኢነባዕነ ኮነ ነበር ያሉት። አልቅሰን አንብተን አንብተን መልስ ቢያጡ፣ አንብተው አንብተው መልስ ቢያጡ፣ የእንባቸውን መልስ የልቅሷቸውን ምላሽ ቢያጡ እንዳላለቀስን ተቆጠርን። ይሄ ሁሉ ክርስቶስ መጥቶ ስላልሞተ የተነገረ ነው። ምክንያቱም ክርስቶስ መጥቶ የሞተው በሞቱ ሞትን ድል ለመንሳት ነው፣ ድል ለመንሳት ነው። ስለዚህ ይሄ እስኪሆን ድረስ ሁሉ በመርገም ይያዙ ነበረ። ሁሉ በመርገም ይያዙ ነበር። እግዚአብሔር ማርያምሰ፣ ሊቅ ደራሲ ነው እንዲህ የሚለው፣ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ማርያም ግን ይላታል፣ ግን መለያ ነው፣ ከሌላው ከደቂቀ አዳም ሲለያት። ማርያም ግን ተሐቱ ውስተ ከርሡ ለአዳም፣ በአዳም ባህሪ ውስጥ ነበረች፣ እንደ ቀይ ዕንቁ እያበራች በአዳም ባህሪ ውስጥ ነበረች። ቀይ ዕንቁን ወይንም ዕንቁን በባህር ውስጥ ቢጥሉት ምንም እንኳን በባህሩ መደፍረስ ምክንያት የዕንቁን ብርሃን ተገልጦ ባናየውም የዕንቁ መብራት ግን አይጠፋም በባህሩ መደፍረስ ምክንያት። በዚህ ውስጥ የባህር መደፍረስ የተባለው የደቂቀ አዳም ሁሉ በመርገም በሞት መያዛችን ነው፣ መያዛቸው ነው። ለእመቤታችን ግን ተሐቱ ውስተ ከርሡ ለአዳም ይላታል። ተሐቱ ይላታል። ስለዚህ መርገም ያላረፈባት፣ ይህም እንዲታወቅ እግዚአብሔር አምላክ ከሰማየ ሰማያት ወርዶ ከስጋዋ ስጋን ከነፍሷ ነፍስን ነስቶ በእርሷ ሰው ሆኗልና። ይሄም ምክንያቱም ለእግዚአብሔር የሚስማማው ስጋ መርገም ያላረፈበት ነው። ዐቀባ መንፈስ ቅዱስ እምከርሠ እማ አንጺሖ ሥጋ ቀዲሶ ኪያሃ ኀደረ ላዕሌሃ እያሉ አባቶቻችን በሰፊው ያስተምራሉ። ይህንን ትምህርት በሰፊው ያስተምራሉ። እግዚአብሔር እስመ ኀረያ እግዚአብሔር፣ እግዚአብሔር መረጣት፣ መርጧታል። ያቺ የመረጣት ደግሞ ሊያድርባት ማደሪያው እንድትሆን ሊሰራት፣ ከዚያ ደግሞ ያቺ ማደሪያው የተባለች ማደሪያው ሆኖ ማደሪያ አድርጎ የመረጣትን ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ የዘላለም ማረፊያዬ ናት። ይቺ ምድራዊቷ ጽዮንን ቢሆን እንዲህ ያላት ለእሷማ ደግሞ ሰማይና ምድር ያልፋል ብሎ የሚያልፍ ቃል ለዘላለም ማረፊያ ሊሆን አይችልምና የሚያልፍ ከተማ የምታልፍ የዳዊት ከተማ ለእግዚአብሔር የዘላለም ማረፊያው ልትሆን አትችልም። ይልቁንም እርሱ አምላክ ወሰብእ እየተባለ እርሷ ወላዲተ አምላክ እየተባለች ለዘላለም የምትነገርበት ዘላለማዊት ከተማ የዘላለም ማረፊያ እግዚአብሔር 9 ወር ከ5 ቀን ከትሞባት የተወለደባት ዘላለማዊት ከተማ የተባለች የእግዚአብሔር ማረፊያ የተባለች እሷ ናትና በእሷ ክርስቶስ በእሷ በማደሩ ምክንያት እርሷ ከመርገም የነጻች እንደሆነች ማረጋገጥ ችለናል ማለት ነው። ስለዚህ ሁለተኛው ቤተ ክርስቲያናችን ስለ እመቤታችን የምታስተምረው ትምህርት ማርያም ምንድናት? ወላዲተ አምላክ ምንድናት? ጥንተ አብሶ መርገመ ሥጋ መርገመ ነፍስ የሌለባት ናት፣ የሌለባት ናት። ስለ ጥንተ አብሶ እንኳን በእሷ በእኛም የለ፣ ይሄንን በአባቶቻችንም የለ። ይሄንን መያዝ ያስፈልጋል። ስለዚህ ጉዳይ በመኃልየ መኃልይ ዘሰሎሞን መዝሙረኛው ሰለሞን የሰለሞን ከመዝሙሮች ሁሉ የበለጠ መዝሙር የተባለው መዝሙር መዝሙር 4 ቁጥር ወይም መኃልይ 4 ቁጥር 7 ላይ ወዳጄ ሆይ ይላታል። ወዳጄ ሆይ ውብ ነሽ፣ ሁለንተናሽ ውብ ነው፣ ነውርም የለብሽም ይላታል። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም ይላታል። ነውርም የለብሽም። ቅዱስ ኤፍሬም ይሄንን ይዞ ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኩስ፣ ርኩሰት የሌለብሽ ድንግል ሆይ ደስ ይበልሽ እያለ ያመሰግናታል። እንዲሁም ደግሞ ተፈሥሒ ኦ ድንግል እንተ አልባቲ ነውር፣ አልብኪ ነውር፣ በላይሽ ላይ ምንም ነውር ነቀፋ የሌለብሽ ድንግል ሆይ ደስ ይበልሽ፣ ደስ ይበልሽ እያለ ያመሰግናታል ማለት ነው። ስለዚህ እመቤታችን ንጽሕት ናት፣ መርገመ ሥጋ መርገመ ነፍስ ያላረፈባት ናት ብላ ቤተክርስቲያናችን ታስተምራለች ማለት ነው። ሶስተኛው ስለ እመቤታችን ቤተክርስቲያን የምታስተምረው ሶስተኛው ዋናው ጉዳይ ዘላለማዊ ድንግልና ነው። ዘላለማዊ ድንግልና እንግዲህ እመቤታችን ቅድስት ድንግል ማርያም ጌታን በወለደች ጊዜ ከመውለዷ በፊት ከወለደች በኋላ ድንግል ናት፣ ንጽሕት ናት። በዚህ በመልአኩ ቅዱስ ገብርኤልና በእመቤታችን ቃለ ምልልስ መካከል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ባለው ውስጥ እንደምንረዳው እንዲህ ያለ የምስጋና እጅ መንሻ እንዴት ይቀርብልኛል ብላ ስታመሰግን ወይንም ደግሞ ለመልአኩ ስትመልስለት እንሰማለን። መልአኩ ወደ እርሷ ቀርቦ አንድ የተናገረው ቃል አለ። ተፈሥሒ ፍሥሕት፣ አዎ እግዚአብሔር ምስሌኪ፣ ደስ የተሰኘሽው ሆይ፣ ደስተኛይቱ ሆይ እነሆ ደስ ይበልሽ። ጸጋን የተመላሽው ሆይ እነሆ ደስ ይበል። ይሄ ጸጋን የተመላሽው የሚለው ቃል ከዚህ በፊት በተለይ በዚያ በመርገም ዘመን በዚያ ዓመተ ፍዳ ዓመተ ኩነኔ በተባለ ዘመን ለማንም የተነገረ አይደለም። በተለይ አዳም ዕፀ በለስን በልቶ እርቃኑን ጸጋ እግዚአብሔር ከሱ ተለይቶ፣ ቀድሞውንም እንኳ አዳም ልብስ አልነበረውም። በጸጋ እግዚአብሔር ለብሶ የነበረ እንጂ ልብስ አልነበረውም ነበር። ወይ በኋላ ላይ እንደለበሰው ቁርበት ወይ ቅጠል በሰውነቱ ላይ ያሳረፈ አልነበረም። እሱም ሔዋን በኋላ አታድርጉ የተባሉትን አድርገው ሕገ እግዚአብሔርን ጥሰው መርገሙ ሲያርፍባቸው ጸጋ እግዚአብሔር ከነሱ ሲለይ እርቃናቸውን መሆናቸውን አወቁና እርስ በርስ ተፋፈሩ፣ እንደውም ተሸሸጉ። ከዚያ ጊዜ ጀምሮ ጸጋ ከሰው ልጆች ሁሉ ርቆ ነበረ። ሕግን ባለመጠበቅ ትእዛዘ እግዚአብሔርን ባለማክበር ምክንያት ጸጋ ከሰው ልጆች ርቆ ነበረ። በዚያ ዘመን በዚያ ዓመተ ፍዳ ዓመተ ኩነኔ በተባለ ዘመን መልአኩ ቅዱስ ገብርኤል መጥቶ ወደ እመቤታችን መጥቶ የተናገራት ቃል ለ5500 ዘመን በሙሉ ያልተሰማ ቃል፣ ያልተነገረ ቃል ነው። ጸጋን የተመላሽ ሆይ ምልዕተ ጸጋ ሆይ አላት። ከዚያ በፊት ይሄ ቃል የተነገረው ሁሉም ተላልፈው ነበር። ሁሉም ጎድሏቸው ነበር። በሁሉም ላይ የእግዚአብሔር ክብር ጎድሎ ነበረ። መልአኩ ወደ እመቤታችን ሲመጣ ግን ጸጋን የተመላሽ ሆይ ደስ ይበልሽ ብሎ ከዚያ ከአዳማዊው መርገም በአዳም ኃጢአት ምክንያት በሰው ልጆች ላይ የመጣውን ውጤት ያን የኃጢአቱን ውጤት በእርሷ እንዳልተገኘ መልአኩ ነገራት። እመቤታችን ዘላለማዊ ድንግል መሆኗን በዚህ ንግግር ውስጥ ተናግራለች። ወንድ ልጅን ትወልጃለሽ፣ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብላ በተናገረችው ቃል ውስጥ የምናገኘው ወንድ ስለማላውቅ ይሄ እንዴት ይሆናል ብላ እስካሁን ስለማላውቅ አይደለም፣ እስካሁን ስላላወቅኩ አይደለም፣ ስለማላውቅ ነው። የተዘጋ ፋይል ነው። ከዚህ በኋላ ስለማላውቅ ነው። የእመቤታችንን ዘላለማዊ ድንግልና ከምንናገርባቸው መንገዶች በመጽሐፍ ቅዱስ ካሉት አንደኛው ይሄ ነው። አባቶቻችን በምስጢር የሕዝቅኤል 44ቱን ያነሳሉ። በኋላ ቅዱስ ኤፍሬም እንዲህ ብሎ አምጥቶታል። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ፣ ሕዝቅኤል ነቢዩ ሕዝቅኤል ስለ እመቤታችን እንዲህ ብሎ ምስክር ሆነ። እንዲህ ያለ ምስክርነት ሰጠ። ርኢኩ ኆኅተ በምስራቅ፣ እነሆ በምስራቅ በኩል በርን የተዘጋ ደጅን አየሁ። ህቱም በአብይ መንክር ማኅተም ይለዋል። በታላቅ ቁልፍ በእውነት ጠብቆ የተዘጋን በር አየሁ። አልቦ ዘቦ ውስቴታ እንበለ እግዚአ ኃያላን፣ ወደዚያ በርም ከኃያላኑ ጌታ በቀር የገባበት የለም ብሎ ቅዱስ ኤፍሬም ያ ሕዝቅኤል የተናገረውን ቅዱስ ኤፍሬም አምጥቶ ኆኅትሰ ድንግል ይእቲ፣ ያቺ ሕዝቅኤል ያያት በር ማናት አለ? ድንግል ይእቲ፣ እመቤታችን ናት። ለምን? እሷ አስቀድሞ ጌታን ከመጽነሷ በፊት፣ ጌታን በጸነሰች ጊዜ፣ ጌታን ከጸነሰችው በኋላ፣ ጌታን ከመውለዷ በፊት፣ ጌታን በወለደች ጊዜ፣ ጌታን ከወለደች በኋላ በዘላለማዊ ድንግልና ትኖር የነበረች ወይም የኖረች ስለሆነች ይህንን ይላታል። ህቱም በአብይ መንክር ማኅተም አልቦ ዘቦ ውስቴታ፣ ወደዚያ የገባ ማንም የለም። እርሱ የገባውም ያ በቀይ ጎልማሳ ምሳሌ ያየው ሕዝቅኤል ወደዚያ የገባውም ሲገባ በተዘጋው ደጅ ገባ። ይሄ በድንግልና ጌታን እንበለ ዘርአ ብእሲ ጌታን ለመውለዷ ምሳሌ ነው። አልቦ ዘቦ ውስቴታ፣ ከዚያም በኋላ ደግሞ ወደዚያ መልሶ የገባ የለም። እመቤታችን ጌታን ከወለደች በኋላ በዘላለማዊ ድንግልና የመኖሯ የመቆየቷ ምሳሌ አድርገው አባቶቻችን አመስጥረው ሲያስተምሩ እናያለን ማለት ነው። ስለ እመቤታችን ዘላለማዊ ድንግልና በብዙ የመጽሐፍ ቅዱስ ክፍሎች ውስጥ በብዙ መንገድ ወይንም በብዙ መምህራን ትምህርት ውስጥ ተዘርዝሮ ተገልጾ እናገኛለን ማለት ነው። አራተኛው ስለ እመቤታችን የሚነገረው ትንሣኤና ዕርገቷ ነው። ትንሣኤና እርገቷ ነው። በዚህ በዳዊት መዝሙር 121 ቁጥር 8 ላይ እንዲሁም ደግሞ በሁለተኛ ዜና መዋዕል ምዕራፍ 6 ቁጥር 41 ላይ ነቢየ እግዚአብሔር ሰለሞን የዳዊት ልጅ የእግዚአብሔርን ቤተ መቅደስ ከሰራ በኋላ በተናገረው ንግግር ውስጥ የምታገኙት ነው። ሁለተኛው የዜና መዋዕሉ እንዲህ ይላል፣ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ይላል። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ብሎ ጌታ በመቅደስ እንግዲህ በወንጌል ጌታ ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ ያለውን ተርጉሞ እርሱ ግን እነርሱ ሰሎሞን 46 ዓመት ፈጅቶበት ስላሰራው ቤተ መቅደስ የሚነግራቸው ድንጋይ ስለተካበበት የሚያምር ሕንፃ ስላለው ስለዚያ የተናገረ ይመስላቸው ነበር። እርሱ ግን ስለ ሰውነቱ ይላቸው ነበር፣ ስለ ሞትና ትንሣኤው ይነግራቸው ነበር ብሎ በዚያ የወንጌል ክፍል ውስጥ መቅደስ የተባለ የጌታ ሰውነት እንደሆነ ይናገራል ማለት ነው። ስለዚህ ተንሥእ አንተ ወታቦተ መቅደስከ፣ በታቦትህ በመቅደስህ ያለውም ታቦት በመቅደስህ ያለውም ታቦት ተነሱ ወደ መንግሥተ ሰማያት ሂዱ እያለ ቅዱስ ዳዊት እንደተናገረ ይናገራል ማለት ነው። እመቤታችን ታቦት እየተባለች ታቦት ቤተ ሀደረ አንደኛው ትርጓሜው ነው። አንደኛው ቤተ ማደሪያ ለአካላዊው ቃል ቤተ መቅደስ ለተባለው ለጌታ ማደሪያ የሆነችው እመቤታችን ናትና እመቤታችን ታቦት ትባላለች። የሰው ልጆች ሁሉ እኛ የእግዚአብሔር ማደሪያዎች ነን። ታቦቱ ለመንፈስ ቅዱስ እንባላለን። የመንፈስ ቅዱስ ማደሪያ ራሳችንን ከክፉ ነገር ጠብቀን፣ ከነውር ጠብቀን፣ ከኃጢአት ጠብቀን በፍቅረ እግዚአብሔር በእግዚአብሔር ሐሳብ ስንኖር እነዚህ የእግዚአብሔር እንዲያ ባለው ሰው እግዚአብሔር ያድርበታል። ሰውነታችሁ የእግዚአብሔር ማደሪያ። ለዚያ ነው ቅዱስ ጴጥሮስ መንፈሳዊ ቤት ለመሆን ተሰሩ ብሎ የሚናገረው። መንፈሳዊ ቤት ለመሆን ተሰሩ፣ በዚያ መንፈሳዊ ቤት እግዚአብሔር ያድርበታልና ሰውነታችሁን የእግዚአብሔር ማደሪያ እንዲሆን አድርጋችሁ ኑሩ እያለ ይመክራል ማለት ነው። ስለዚህ እመቤታችን ታቦተ የእግዚአብሔር ማደሪያ፣ ማኅደረ እግዚአብሔር፣ ማኅደረ መለኮት እየተባለች ትነገራለች ማለት ነው። እንግዲህ ስለ ታቦት የተነገሩት አብዛኞቹ ነገሮች ለእመቤታችንም ተገልጸው ተነግረው እናስተውላለን በመጽሐፍ ቅዱስ። ለምሳሌ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 9 ላይ የእግዚአብሔር ታቦት እንዴት ወደ እኔ ይመጣል የሚል ቃል እናገኛለን። የእግዚአብሔር ታቦት እንዴት ወደ እኔ ይመጣል? ወደ አቢዳራ ቤት እንግዲህ በምርኮ በአፍኒንና በፊንሐስ ኃጢአት ምክንያት ክብር ከእስራኤል ለቀቀ ተብሎ በምርኮ የእስራኤል ታቦት ታቦተ ጽዮን በፍልስጤማውያን እጅ ተማርካ በሄደች ጊዜ ስትመለስ 3 ወር ያክል ያረፈችበት ቤት ነበረ። በአቢዳራ ቤት አርፋለች። እርሱ ያቺ ታቦት ታቦተ ጽዮን ወደ እርሱ ስትመጣ የእግዚአብሔር ታቦት ወደ እኔ ትመጣ ዘንድ እኔ ምንድነኝ ብሎ ራሱን ዝቅ አድርጎ ተናግሮ ነበር። ይሄ ታሪክ በአዲስ ኪዳን ተፈጽሞ እናገኘዋለን። በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ጌታን ጸንሳ ወደ ኤልሳቤጥ ስትሄድ ኤልሳቤጥ ምን ትላታለች? ኤልሳቤጥ የጌታዬ እናት። ኤልሳቤጥ ከዚያ በፊት አላየቻትም ነበር፣ ግን በማኅፀኗ ያለው መንፈስ ቅዱስ ተሞልታ ነው የሚላት። እንደው መንፈስ ቅዱስ ተሞልታ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል እንዳለቻትና በዚያም ጊዜ የሰላምታዋን ድምፅ በሰማ ጊዜ በኤልሳቤጥ ማኅፀን ያለው ዮሐንስ መጥምቁ ለጌታው በማኅፀን ሳለ እንደሰገደ መጽሐፍ ቅዱስ ይነግረናል። ሉቃስ 1:41 ላይ ማለት። ስለዚህ እመቤታችን ታቦት የምትባለው በዚህ ምክንያት ነው ማለት ነው። ማኅደረ እግዚአብሔር፣ የእግዚአብሔር ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀምጣ ነበር። እመቤታችንም በኤልሳቤጥ በኤፍሬም ሀገር ባለችው በኤልሳቤጥ ቤት 3 ወር ያክል በዚያ ተቀምጣ ነበር ማለት ነው። ብዙ ነገሮችን እያነሳን ብንመስል ብንመስል የእመቤታችንን ነገር ተናግረን የምንጨርሰው አይደለም። ለዚያ ነው ቅዱስ አባ ሕርያቆስ በመኑ በአምሳለ መኑ ናስተማስለኪ፣ በምን እንመስልሻለን? እንዳው ባወቀ በተረዳ በገባን መጠን እንናገረዋለን እንጂ የአንቺ ክብርሽ ገናንነትሽ እጹብ ድንቅ ነው እያለ ያመሰግናታል ማለት ነው። ተመልከቱ፣ አራት ነገሮችን ነገርኳችሁ። ይሄ እውቀት እንዲሆናችሁ ብቻ አይደለም። ቅድም እንደነገርኳችሁ በመነሻዬ ላይ ቤተ ክርስቲያን ስለ እመቤታችን የምታስተምረው የእመቤታችንን ሕይወት የእኛ የክርስቲያኖችም ሕይወት እንዲሆን ስለሚፈለግ ነው። እመቤታችን አርአያማዊት አይደለችም። ከሰማይ የወረደች አይደለችም። ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ፣ እንደኛ ማለት በሩካቤ ዘበሕግ ሰዎች ሁሉ እንደሚወለዱ በሕግ በሆነ በሩካቤ የተወለደች ናት። ስለዚህ እኛ ልንኖረው የተገባውን የተፈቀደውን ሕይወት ኖራ የተገኘች ስለሆነች ነው ሐራያ የሚላት። እግዚአብሔርም የመረጣት በዚህ ምክንያት ነው። እግዚአብሔር ሰውን መምረጥ፣ ከሰዎች መካከል መርጦ መሾም ለእግዚአብሔር ይሄ ነውም ተብሎ የሚነገር የሚደነቅ ነገር አይደለም። የሚደነቅ ነገር አይደለም። ይልቁንም ሰዎች በእግዚአብሔር ለመመረጥ የበቁ ሆነን የመኖራችን ጉዳይ ነው አሳሳቢው ጉዳይ። ስለዚህ አሁን ክርስቲያኖች ዘመኑ የከፋ ዘመን ነው። ራሳችንን ማየት ካልቻል ሰዎችን እንደምናታልለው፣ በሰዎች ፊት በጎ ሆነን ቀርበን እንደምንታየው፣ በሰዎች ፊት መልካም ሰዎች ሆነን መጽዋቾች፣ ለድሆች አሳቢዎች፣ ተንኮል የሌለብን በደል የሌለብን ሆነን እንደምንታየው በእግዚአብሔር ፊት እንደዚያ ሆኖ መታየት አይቻልም። ሰዎችን እንደምናታልለው እንደምንሸውዳቸው የእኛን ማንነት ከሰዎች መደበቅ በልብሳችን በሆነ ነገራችን መደበቅ እንደምንችለው የእኛን ማንነታችን ውስጣችንን በእግዚአብሔር ፊት መሸፈን መደበቅ አይቻልም። እሱ ከባቴ አበሳ ስለሆነ ነው እንጂ እንዲህ እኔ ቁሜ እናንተ ቁጭ ብላችሁ እንዲህ ያለ ነው። አበሳችንን በደላችንን መተላለፋችንን የሚቆጥር ቢሆን ማንም በፊቱ መቆም አይችልም። እና ከነ በደላችን ስለተቀበለን እንዳንንቀው እግዚአብሔርን እንጠንቀቅ። ወዳጆች፣ እንደ መጠንቀቅ ያስፈልጋል። ሕይወታችንን ወደ ማስተካከል መሮጥ አለብን። እውነት ነው፣ ይሄ ዓለም አድካሚ ነው። ብዙ ውጣ ውረድ አለብን። ለመኖር ብዙ ነገሮችን እናደርጋለን። ግን እንዳትዘነጉ እንዳትዘነጉ፣ ሁላችንም በእግዚአብሔር ፊት የምንቆምበት ጊዜ ይመጣል። ይህን ስንል ቸርነቱን እየዘነጋን አይደለም። ግን ቸርነቱ ለእኛ ለበደላችን ምክንያት የሚሆን ግን አይደለም። ትናንት እንደመጣው በአርምሞ የሚመጣ አይደለም። ከዚህ በኋላ እግዚአብሔር ሲመጣ እሳት ይነድድ ቅድሜሁ ይላል። ፍርዱን ነው፣ ፍርዱ ነው። ስለዚህ በእግዚአብሔር ፊት የምንቆምበት ጊዜ እንዳለ የአንዳንዶቻችን ዛሬ፣ የአንዳንዶቻችን ነገ፣ የአንዳንዶቻችን ከነገ ወዲያ ሊሆን ይችላል። ግን በእግዚአብሔር ፊት የምንቆምበት ቀን ቅርብ እንደሆነ እያወቅን እንደ እንግዶች ይህች ምድር ለእኛ የመጻተኞች የእንግድነት ምድራችን እንደሆነች አውቀን በተጠንቀቅ በዝግጅት መኖር ያስፈልጋል። እመቤታችንን እያነሳን ቅድስት ብንላት ክብርት ብንላት እስመ አርአያ እግዚአብሔር በፍጹም ምንም አንድ ቅንጣት ለእመቤታችን የምንጨምረው ክብር አንድ ክብር የለም። እርሷ በእግዚአብሔር ዘንድ የከበረች ናት። በእግዚአብሔር ዘንድ የተመረጠች ናት። የእኛ ማመስገን በማመስገናችን በረከት ቅዱስ ኤፍሬም ሰምታችኋል አይደል? ባለፈው ባርከኒ ይላታል፣ ወድሰኒ ትለዋለች፣ ባርከኒ ይላታል። አይ ወድሰኒ ስትለው በማመስገኑ ኤፍሬም በማመስገኑ እርሱ የሚባረክ ስለሆነ አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ የተባረከባት እናቱ ስለሆነች ያመሰግናታል፣ ይባርካታል እንጂ ኤፍሬም በ7 ቀን፣ ቅዱስ ኤፍሬም በ7 ቀን ቆጥሮ ያመሰገናት ምስጋና ያ በእመቤታችን ክብር ላይ የሚጨምረው አንዳች ነገር ኑሮ አይደለም። ስለዚህ ከእመቤታችን ከሕይወቷ እያየን ሕይወታችንን ማስተካከል መቻል አለብን። እናንተ ሁላችን እኛ የእመቤታችን ልጆች ነን የምንል ከሆን እውነት አሳዩ ለእግዚአብሔር። የእናታችን ልጆች፣ የእናታችሁ ልጆች መሆናችሁን ማሳየት አለባችሁ። ከበደል ርቃችሁ፣ ከቂም ከበቀል ርቃችሁ። እመቤታችን ኢሳይያስን ስታነብ ድንግል በድንግልና ትጸንሳለች ሲል እንደው ከእንደዚህ ያለችውስ ደርሼ አገልጋዩዋ ሁኜ ባሪያዋ ሁኜ ትላለች። ታውቃለች እኮ በእርሷ በደል እንደሌለ ኃጢአት እንዳልሰራች እኮ ታውቃለች። ግን እኔ ይሆን እንዴ ብላ ግን አትጠረጥርም ፍጹም። እኔ ይሆን እንዴ ብላ አትከጅልም ፍጹም። ለዚህች ባሪያዋ በሆንኩ ትል ነበረ። አሁን እኛ አንድ በጎ ነገር ብንሰራ፣ አንድ ጃንጥላ ብናስገባ፣ አንድ መጋረጃ በዚህ ብናስጠልል ልደታማ በእኔ አይደል የቆመችው የሚሉ ሰዎች አሉ። ስላደረጉት ነገር እየቆጠሩ፣ ስለሚሰሩት ስራ፣ ስለ መውጣት መውረዳቸው የእግዚአብሔርን ቤተክርስቲያን ቀጥ አድርገው በእነሱ ምክንያት የቆመች የሚመስላችሁ እንዳይመስላችሁ። በእግዚአብሔር ፊት እንዲህ ብሎ ማለፍ የለም፣ የለም። እግዚአብሔር ማእመረ ኅቡዓት ነው። ይፈትን ልበ ወኩልያተ የተባለ እንኳን የምናደርገው እንኳን የተናገርነው ይቅርና በኩላሊታችን በልባችን የሚመላለሰውን ሁሉ የሚያውቅ አምላክ ነው። ስለዚህ ለበጎም ቢሆን ለክፉም ቢሆን የምናስበውን የምንናገረውን እግዚአብሔር ያውቃል። ስለዚህ ክርስቲያኖች እኛ ይሄ ቅዱስ ጳውሎስ ስለ እስራኤላውያን ሲናገር ለነቀፋ የተናገረው ነው። የአይሁዳዊ ብልጫው ምንድን ነው ብሎ ይነቅፋቸዋል። የመገረዝ ጥቅሙ ምንድን ነው ብሎ መገረዛቸውን እንደ ትምክህት፣ አይሁዳዊነታቸውን እንደ ትምክህት ይቆጥሩት ስለነበር ማለት እና የእኛ የኦርቶዶክሳዊነት ብልጫችን፣ የእኛ ክርስትና ብልጫ ምንድን ነው? ስለዚህ ሁላችንም በንስሐ ሕይወት እየተመላለስን በሕገ እግዚአብሔር እየኖርን፣ እንዲህ ስላችሁ መናንያን ገዳማውያን እንሁን እያልኳችሁ አይደለም። በየምንሰራበት መስሪያ ቤት፣ በየምንሰራበት ቦታ ሁሉ፣ በንግድም ቢሆን በመንግስትም ስራም ቢሆን በየተሰማራንበት ቦታ ሁሉ በፊታችን እግዚአብሔር እንዳለ እያወቅን መስራት ያስፈልጋል። ያን ካላደረግን ዘበውሁድ ምእመነ ኮንከ፣ ዘበውሁድ ምእመነ ኮንከ የሚለው ቃል አይፈጸምልንም። በጥቂቱ ታምነሃልና በብዙ እሾምሃለሁ የሚለው ቃል በጥቂቱ የሚለው በእያንዳንዱ አጋጣሚ ነው። መንገድ ስናቋርጥ፣ ስንነሳ፣ ስንቀመጥ፣ ስንተኛ፣ በዚያ ሁሉ የምናደርገው ነገር ሁሉ በእግዚአብሔር ፊት። እግዚአብሔር በመካከላችን አለ እንላለን አይደል? እግዚአብሔር በመካከላችን አለ አይደል? አለ የለም? እግዚአብሔር በመካከላችን ያለ እንዴት ነው? በአካል እኮ ነው። ይህን ታውቃላችሁ? እግዚአብሔር በመካከላችን ያለ እንደ ቅዱሳኑ በጸጋ አይደለም። በጸጋ እንደ መላእክቱ በጸጋ አይደለም። እግዚአብሔር ከኛ ጋር ያለው የትም ቦታ ብንሆን በአካል ነው ያለው። የእግዚአብሔር አካል መጠን መመርመር ወሰን የሌለበት አካል ነው። ስለዚህ የትም እንሆን እግዚአብሔር አለ። ስለዚህ የምናደርገው ነገር ሁሉ በእግዚአብሔር ፊት እንደምናደርገው በጎም ቢሆን ክፉም ቢሆን ያን እያወቅን መኖር አለብን። ክርስትና፣ መንፈሳዊነት፣ በጎነት ቤተክርስቲያን ሲመጡ አይደለም። በያለንበት ሁሉ ሰዎች አይተው እናንተ የእግዚአብሔር ልጆች ናቸው፣ እነዚህ የእግዚአብሔር ልጆች ናቸው፣ እነዚህ ኦርቶዶክሳውያን ናቸው ብለው በእናንተ ስም በእኛ ስም እግዚአብሔር እስኪመሰገን ድረስ የሚያደርግ ሕይወት መምራት ያስፈልጋል ማለት ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ሁላችንንም በእግዚአብሔር በመንፈስ ቅዱስ ይጠብቀን፣ ይቆየን።
ትምክህተ ትምክህተ ዘመድነ ወሊዶተ ዚአ።